የዶሮ እርባታ መስራት ለምትፈልጉ በጣም ደስ የሚል ዜና ይዤላችሁ መጥቻለሁኝ። በየትኛውም ቦታ ከተማ ላይ ሆናችሁ መብራት ያለበትም እንኳ ቢሆን ግን የዶሮ ጫጩትን ለማስፈልፈል እንቁላሉን ማሽን ውስጥ ካስገባችሁ በኋላ መብራት ከተቋረጠ ወይም መብራት ከሄደ ያ ሊበላሽባችሁ ይችላል። እንዲሁም ገጠር ቦታ ሰፋ ያለ ቦታ ይዛችሁም ደግሞ በዶሮ እርባታ መስራት ስትፈልጉ ግን መብራት የሌለበት ይሆንና የዶሮ ጫጩት ለማስፈልፈል ማሽኖቹን የማታገኙበትና እንዲሁም የመብራት ችግር ሊኖር ይችላል፣ ያጋጥማል ማለት ነው። ዛሬ ግን ያንን እንዴት እንደምትቀርፉ በጣም ደስ የሚል ይዤላችሁ መጥቻለሁኝ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍ ይበልኝ። ዛሬ ለየት ባለ ቪዲዮ ነው መጣሁኝ። ይህን ቪዲዮ ሁላችሁም ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁትን ደግሞ share አድርጉት ለሌሎች እንዲደርስ፣ እንዲሁም አዲሶች ደግሞ ለዚህ ቻናል አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን ይጫናችሁ ቤተሰብ ሁኑ። እንኳን ደህና መጣችሁ ወደ ቻናሌ ማለት ነው። ቪዲዮን like፣ share ማድረጋችሁን አትርሱ። በዛሬ ቪዲዮ እንግዲህ እንደምታዩት መግቢያ ላይም እንደነገርኳችሁ በዶሮ እርባታ መስራት የምትፈልጉ በጣም ደስ የሚል ነገር ነው ይዤላችሁ የመጣሁት። እንግዲህ ዶሮ ለማርባት ሲታሰብ በመጀመሪያ እንግዲህ ያው የዶሮ ማስፈልፈያ የጫጩቶቹ ማስፈልፈያ ማሽን ያስፈልገናል ማለት ነው። በእርግጥ ዶሮ ማርባት ስታስቡ የግዴታ ማሽኑ ባይኖርም ብዙ አማራጭ መያዝ ትችላላችሁ። ያው እንደናንተ ምርጫና ፍላጎት የሚወስነው ቢሆንም ማለት ነው። እዚህ ላይ ምንድነው ለምሳሌ ማሽኑ ከሌላችሁ የተፈለፈሉ ጫጭቶችን የ45 እና የ30 ቀን ጫጭቶችን ከድርጅት እየተቀበላችሁ እነዛን አሳድጋችሁ ደግሞ በአንድ ወርና በሁለት ወር ከገዛችሁበት ዋጋ እጥፍ እያረጋችሁ በመሸጥ መስራት ይቻላል። ሁለተኛውን ደግሞ እንዲሁም እንቁላል ጣይ ዶሮችን አሁንም ጨቦችን በመግዛት ከዛ ልክ በገዛችኋቸው በ2 ሳምንትና በወር እንቁላል መጣል እንደሚጀምሩ አይነት የሆኑትን ገዝታችሁ ከዛ በየቀኑ ከሚጥሉላችሁ እንቁላል እንግዲህ ትርፍ ማግኘት ትችላላችሁ። እንዲሁም ሀገራችን ላይ በዚህ ሰዓት እንቁላል ምን ያክል ውድ እንደሆነ፣ ምን ያክል ዋጋ እየጨመረ እንደሆነ ሁላችሁም የምታውቁት ነገር ነውና አጠቃላይ ግን የዶሮ እርባታ ስራ በጣም አዋጭ መሆኑን ብዙዎች የሚናገሩት ነው። እንዲሁም የተሞክሮውን ያዩትና አሁን ላይ በዶሮ እርባታ ስራ ላይ ያሉ ሰዎችም በጣም አዋጭና ጥሩ እንደሆነ ቢናገሩም ግን መጀመሪያ በቅድመ ጥንቃቄ ስልጠና መውሰድ ግድ እንደሚልም ያው ይናገራሉ ማለት ነው። እና ዶሮ እርባታ መስራት የምትፈልጉ እህቶች እናንተ ምን ምን ያስፈልገናል የሚለውን መጀመሪያ ጥናት አድርጋችሁ ወደ መስራት ስትገቡ እዚህ ላይ እኔ ዛሬ ይዤላችሁ የመጣሁት ማሽኑን ለምትፈልጉ ነው። ማሽኑን ለምትፈልጉ ግን ለምሳሌ ዶሮን ለማስፈልፈል እንቁላሉን ማሽን ውስጥ ካስገባችሁ በኋላ መብራት ከሄደባችሁ ለ3 ቀን ለ4 ቀናት በተከታታይ ከጠፋ ያ ማሽን ውስጥ ያስገባችሁት እንቁላል ይበላሽባችኋል። ከዛ ጫጩቶቹም ሳይወጡ ሲቀሩ ያው እንቁላሉም ይበላሽባችኋል። ያም ደግሞ ኪሳራ ነው ማለት ነው። እንዲሁም ደግሞ ወደ ገጠራማ ቦታ ወጣ ብላችሁ ደግሞ ሰፊ ቦታ አግኝታችሁ ለመስራት ግን መብራት ባለመኖሩ የዶሮ ጫጩት ማስፈልፈያ ማሽኑን ማስገባት ሳትችሉ ስትቀሩም እንዲሁም ይሄም አንዱ ችግር ነው ማለት ነው። ነገር ግን ዛሬ ይዤላችሁ ላሳውቃችሁ የመጣሁት እንግዲህ ይህ የምታዩት የዶሮ ጫጩት ማስፈልፈያ ማሽን ነው ማለት ነው። ይህ ማሽንም በባትሪ ብቻ የሚሰራ የሚንቀሳቀስ ይሆናል ማለት ነው። እንግዲህ ባትሪ ያው እንደምን ልበላችሁ ማለት ባትሪ በየትኛውም ቦታ ገጠርም ከተማም ቦታ በሁሉም አስተማማኝ የሆነ በባትሪ የሚሰራ ማሽን ነው ላስተዋውቃችሁ የመጣሁት። ይህንን ሁላችሁም ትወዱታላችሁና ለእናንተም ጥሩ ነው ብዬ አስባለሁኝ። ዶሮ እርባታ መስራት ላሰባችሁና ለምትፈልጉ ማለት ነው። ይህ ማሽን ሁለት አይነት ሲሆን እያንዳንዱ መግዛት ለምትፈልጉ ስልክ ቁጥራቸውንና አድራሻቸውን እያስቀመጥኩላችሁ እንዲሁም ደግሞ ሁለት አይነት ውስጥ ምንድነው ልዩነቱና አንድ አይነትነቱ የሚለውን አሳውቃችኋለሁ ማለት ነው። እንግዲህ ዛሬ ሁለት አይነት ማሽኖችን ነው ይዤላችሁ የመጣሁት። ከዛም አንደኛው በባትሪ ብቻ የሚሰራ ነው ማለት ነው። አንደኛው በባትሪ ብቻ የሚሰራ ሲሆን ሁለተኛው ደግሞ በባትሪም በመብራትም ሁለቱንም ይሰራል ማለት ነው። ይህ ከተማ ላይ ላለው በጣም አሪፍ ነው ማለት ነው። ማለት ከተማ ላይ በመብራት ለሚሰሩት በመብራቱ እየተጠቀሙ ዶሮውን ማስፈልፈል ቢጀምሩ እንደ አጋጣሚ መብራት ከተቋረጠ ደግሞ በባትሪው ያደርጋሉ። ከዛ መብራት ቢቋረጥም የሚያስፈለፍሉ ጫጭት ወይም እንቁላሉ አይከስርባቸውም ማለት ነው። እና ይህ እንግዲህ በእናንተ ምርጫ ነው የሚሆንላችሁ፣ የመረጣችሁትን ማድረግ ትችላላችሁ ማለት ነው። እዚህ ላይ ዋጋቸውን ሁሉ ነው የማሳውቃችሁ፣ የማሽኖችን ዋጋ ማለት ነው። ሁለት አይነት ሆነው ደግሞም ከፍተኛና ዝቅተኛም አለ በዋጋቸው ማለት ነው። ይህም በእናንተ ምርጫ የሚሆን ነው ማለት ነው። እኔ እዚህ ላይ ዋጋቸውን ብቻ ነው ዋጋቸውና ስልክ ቁጥር ነው የማስቀምጥላችሁ ማለት ነው። የመጀመሪያው በባትሪ ብቻ የሚሰራው 50 እንቁላል ነው የሚይዘው ማለት ነው። 50 እንቁላል ነው የሚይዘው። ኪሎ ደግሞ 7 ኪሎ ሲሆን ዋጋው ደግሞ ከ450 ድርሃም እስከ 600 ድርሃም ነው ማለት ነው። እዚህ ላይም በጽሁፍ ይኸው አስቀምጬላችኋለሁኝ። ከ490 እስከ 600 ድርሃም ነው ማለት ነው። ይሄ እንግዲህ እዚህ አለሁበት ሀገር ዱባይ ነው ያለ ማለት ነው። ግን ኢትዮጵያም ከሆናችሁ በፈለጋችሁት ሀገር ይመጣላችኋል ማለት ነው። ስልክ ቁጥር አስቀምጠላችኋለሁ። እናንተ ባላችሁበት ቦታ ሆናችሁ ማዘዝ ብቻ ነው ማለት ነው። በፈለጋችሁበት ሀገር ስለሚመጣላችሁ ማለት ነው። አንደኛው ይሄ ነው። ይህም ደግሞ ደረጃ አለው ማለት ነው። አሁን ከ490 እስከ 600 ድርሃም ነው አይደል ያልኳችሁ። በ550 በ600ም አለ፣ ያው እንደ መጠኑ ማለት ነው። 50 እንቁላል የሚይዝ፣ 70 እንቁላል የሚይዝ፣ 100 እንቁላል የሚይዝ እያለ በደረጃ ነው የሚቀመጠው ማለት ነው። ግን አጠቃላይ ከትንሹ ከ50 እንቁላል ጀምሮ እስከ 100 እንቁላል የሚይዝ እና ዋጋውም ደግሞ ከ490 ድርሃም እስከ 600 ድርሃም ነው ማለት ነው። እንግዲህ እናንተ 50 እንቁላል ብቻ የሚይዝላችሁ ከመረጣችሁ ዋጋው 490 ድርሃም ይሆናል ማለት ነው። ከዛም በላይ ደግሞ 60 70 የሚይዝ ከፈለጋችሁ ደግሞ በ500 እና በ550 ድርሃም አለ ማለት ነው። ከዛም በላይም ደግሞ እንደ ጥራቱ ደግሞ ከ600 ድርሃም በላይ ያለው ደግሞ እንግዲህ የምናየው ይሆናል ሁለተኛውንም ማለት ነው።
ሁለተኛው ከመጀመሪያው ከአንደኛው የሚለይበት እንግዲህ የመጀመሪያው በባትሪ ድንጋይ ብቻ የሚሰራ ነው ብያችኋለሁ። የሁለተኛው ደግሞ በሁለቱም ይሰራል፣ በባትሪ ድንጋይም በመብራትም ይሰራል፣ በሁለቱም ማለት ነው። ለምሳሌ በመብራት እየሰራላችሁ እያለ መብራት ቢቋረጥ ለ3 ቀን ለ4 ቀን ከተቋረጠባችሁ እንቁላሉ ሊበላሽባችሁና ጫጭቶች የመውጣት የእድላቸው እንትን ሊል ይችላል፣ ሊቀንስ ይችላል ማለት ነው። ሁሉንም ልትከስሩም ትችላላችሁ። ስለዚህ ሁለቱንም የሚሰራ ከሆነ ልክ መብራት ሲሄድባችሁ የባትሪ ድንጋዩን ተጠቅማችሁ ስራችሁን መቀጠል የሚያስችላችሁ በጣም አሪፍ ማሽን ነው ማለት ነው። ይሄም ዋጋው ከ750 ድርሃም እስከ 900 ድርሃም ነው ማለት ነው። የሚይዘውም እንቁላል መጠን ደግሞ 100 እንቁላሎችን ይዛል ማለት ነው። ከ100 እንቁላሎች ደግሞ እስከ 300 እንቁላል የሚይዝም በዚሁ አለ ማለት ነው። በዚህ ዋጋ ውስጥ ማለት ነው። በዚህ ዋጋ ውስጥ ስላችሁ ከ750 እስከ 900 ባለው ውስጥ ማለት ነው። ስለዚህ እናንተ የመረጣችሁትን ማዘዝ ትችላላችሁ ማለት ነው። ባላችሁበት ሀገር ሆናችሁ ኢትዮጵያም ካላችሁ ኢትዮጵያ ሆናችሁ እንዲመጣላችሁ ማዘዝ ትችላላችሁ። እነሱ ያሉ እዚህ ዱባይ ውስጥ ነው ያሉት። ስለዚህ ዱባይ ያላችሁም ደግሞ እዚህ ገዝታችሁ ወደ ቤተሰብ ወደ ሀገር ቤት መላክ የምትፈልጉ፣ እናንተ ስትሄዱም ይዛችሁ መሄድ ታርጎ ማድረግ የምትፈልጉ ገዝተው አሉበት ቦታ አላችሁበት ቦታ ድረስ ያመጡላችኋል ማለት ነው። እንዲሁም መግዛት የምትፈልጉ ደግሞ ስልክ ቁጥር አስቀምጥላችኋለሁ ማለት ነው። የዱባይ ስልክ ቁጥር ነው
97 15 07 58 09 17 ብላችሁ በመደወል ማዘዝ ትችላላችሁ ማለት ነው። በፈለጋችሁበት ቦታ ድረስ ያመጡላችኋል። አገር ቤትም ከሆናችሁ አገር ቤትም ድረስም ይልኩላችኋል እዚህ ሆነው ማለት ነው። እንዲሁም ለበለጠም ደግሞ እዚህ ላይም በጽሁፍም ስልክ ቁጥሩን አስቀምጥላችኋለሁኝ፣ ማዘዝ ትችላላችሁ ማለት ነው። ውዶችዬ ተንቀሳቀሱ፣ ስሩ። መስራትን የመሰለ ነገር የለም። ስራ ክቡር ነው። የተለያዩ የስራ idea ዎች አሉ። እናንተም ደግሞ ዘወር ዘወር እያላችሁ በዚህ በተለይ ስደት ላይ ያላችሁ እህቶቼ ማለት ነው የግዴታ እናንተ መዳም ቤት ብቻ ሰርታችሁ ከዛ ልክ ስትወጡ ምን ስራ መያዝ አለብኝ እያላችሁ እጃችሁ ላይ ያለውን ብር ብቻ እያጠፋችሁ ከምትጨናነቁ፣ ተመልሳችሁ ደግሞ ስደትን ከምትመኙ፣ እዚህ ስደት ላይ ካላችሁ ምን ስራ መስራት አለብን የሚለውን አጥንታችሁና ወስናችሁ ለዛውም ተዘጋጅታችሁ ወደ ሀገር ብትገቡ ከዛ ሀገራችሁ ላይ በደስታ ጥሩ ህይወት፣ የራሳችሁን ህይወት በራሳችሁ ስራ በሀገራችሁ ላይ የመኖር እድላችሁ ሰፊ ይሆናል ማለት ነው። ስለዚህ እኔ እንግዲህ ያወኳቸውን የስራ እንትኖች እያሳወቅኳችሁ ነው ያለሁት። ይሄም እንግዲህ በጣም አሪፍ ነው፣ በተለይ ለእኛ ለኢትዮጵያውያኖች እንዲሁም ደግሞ እኛ እዚህ አረብ ሀገር ላለኖች ይህ ቤተሰብ ምናልባት ገጠር ላይ ሆኖ እኛም ደግሞ ከስደት ስንገባ ቤተሰቦቻችን ጋር መሆን እንፈልግና ይሄንን ስራ መስራት ከፈለግን አይ እኛ ጋር እኮ ገጠር ነው፣ መብራት አይገባም፣ ስለዚህ የዶሮ ማስፈልፈያ ማሽኑን ማስገባት አልችልም ብላችሁ እንዳትጨነቁ። ይሄ በጣም አሪፍ ነው የሚለውን ነው እንግዲህ እንደ እኔ ሀሳብ ማለት ነው ያመጣሁላችሁ። እናንተም እንግዲህ እንደምትወዱት ተስፋ አረጋለሁኝ። ከወደዳችሁት ደግሞ ቪዲዮን share አድርጉልኝ፣ like አድርጉ፣ እንዲሁም አዲሶችም ደግሞ subscribe እያደረጋችሁ ቤተሰብ ሁኑ ማለት ነው። ከዚህም በኋላም እንግዲህ ጥሩ ጥሩ ቪዲዮዎችን የምሰራላችሁ ይሆናል። ሁሌም ስለምታበረታቱኝ በጣም አመሰግናለሁ። በሌላ ቪዲዮ ተመልሼ እስክመጣላችሁ ድረስ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ።